بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على البشير النذير نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ይህ ተከታታይ የቱሕፈቱል አጥፋል የተጅዊድ ቅራት ትምህርታችን ይሆናል። በዛሬው ቅራአታችን የምናየው ስለ ኢኽፋ ስለሚባለው ስለ ኑን ሳኪናና የተንዊን ሕክም ይሆናል። በባለፉት በተከታታይ ደርሶቻችን ላይ የኑን ሳኪናና የተንዊን ሕክሞች አራቱ ማለት ነው ሶስቱን አይተናል። ኢዝሃር ምን እንደሆነ እስከነ ፊደሎቹ አይተናል። ቀጥሎ ኢድጋም ምን እንደሆነና እስከነ ፊደላቶቹ አይተናል። ባለፈው ደግሞ ስለ ኢቅላብ ተነጋግረናል። ዛሬ ደግሞ አራተኛው የመጨረሻው የኑን ሳኪናና የተንዊን ሕክም የሆነው ስለ ኢኽፋ እንናገራለን ማለት ነው ኢንሻአላህ። ቀጥታ ወደ ኪታባችን እንግባና ኪታቡ ላይ ያለውንና ወደ ትንታኔው እንገባለን። አራቢዑ አራተኛው أي من أحكام النون الساكنة والتنوين ማለት ነው። ከኑን ሳኪናና ከተንዊን ሕክሞች መካከል አራተኛው الإخفاء ኢኽፋ ተብሎ የሚጠራው ነው አሉ። عند እሱም ዘንድ ነው። الفاضل የተረፉ በተረፉት من الحروف ከሐርፎች ላይ ካሳለፍናቸው በተረፉትና በቀሩት ነው አለ። እንግዲህ የተረፉትና የቀሩት እነማን ናቸው ይታወቃሉ። ምክንያቱም የኢዝሃር ፊደል ስንት ቆጥረናል? ስድስት ቆጥረናል። የኢድጋም ፊደል ስንት ቆጥረናል? ስድስት ቆጥረናል። አንድ ላይ 12። የኢቅላብ ፊደል ስንት ቆጥረናል? አንድ ቆጥረናል። አንድ ላይ 13 ሆኖ በአጠቃላይ ደግሞ የአረብኛ ፊደል ሆሄያቶች ስንት ናቸው ብለናል? 28 ብለናል። ስለዚህ ከ28 ሲቀነስ 13 15 ቀረ ማለት ነው። ፋዲሊ የሚላቸው እነሱ ነው። من الحروف ከሐርፎች الرابع አራተኛ الإخفاء ኢኽፋ ነው። عند ዘንድ الفاضل የተረፉት በሆኑ من الحروف ከሐርፎች የተረፉት በሆኑ እነሱም من بعد በኋላ عشر ከ10 በኋላ لا في خمسة አምስት አለ። من بعد በኋላ ከአምስት በኋላ 10 አለ። እንግዲህ ለግጥሙ ነው እንዲህ 15 ለማለት ነው። የቀሩት 15 እንደቀሩ ተነጋግረናል። ምክንያቱም ከ28 ውስጥ አንዱ አንዱ ውስጥ አይገባም። ምሳሌ ባ ከወሰድን ባ ኢቅላብ ሰጥተናታል፣ ተመልሳ ሌላ ቦታ ትመጣም። ስለዚህ ለዛ ስለሆነ ቆጥረን መድረስ እንችላለን ማለት ነው። في خمسة በአምስት من بعد በኋላ عشر ከ10 በኋላ አምስት አይ 15 ለማለት ነው። ለግጥሙ ነው እንዲህ ነጣጥሎ 15 ላለ ማለት ነው። ለግጥሙ እንዲመች ነው። من بعد የሚል 15 ነበር። من بعد የጨመረበት ለግጥሙ ለቤቱ እንዲመታለት ነው። من بعد عشر رمزها አለ። من بعد عشر رمزها أي أن الإشارة إليها سيكون ማለት رمزها ምልክቶቹ ወይ ቀጣይ ይመጣሉ። ረምዝ ማለት ምልክት ማለት ነው። ያው ፊደሎቹ ነው እዚህ ጋር የሚፈለግበት። في كلمي በቃላት የመጀመሪያ ቃል በሆኑት هذا البيت ይህን ቀጣይ ያለው የግጥም ቤት ማለት هذا البيت በዚህኛው ቤት ቤት ሲባል የመኖሪያ ቤት አይደለም፣ የግጥሙ ቤት ማለት ነው። ግጥም ቤት አለው ይባላል። ቤት መምቻ ቤት ምናምን እንደሚሉት ማለት ነው። هذا البيت የዚህ ግጥም መጀመሪያ في كلمي ነው የመጀመሪያዎቹ ቃላቶች ባይሆን كلمي ስል ቃል ማለት ነው። የትኛው ቃል ሆሄው ነው የሚፈለግበት የመጀመሪያው በቃሉ የመጀመሪያው قد በእርግጥ ضمنتها أي جمعتها ሰብስቤያታለሁ። صف ذا ثنا كم جاد شخص قد سما دم طيبا زد في تقى ضع ظالما ይላል። ስለዚህ እዚህ ቃል ላይ ضمنتها ሰብስቤልሃለሁ አለ። እዚህ ግጥም ላይ በይት ማለት ይሄ ነው። ግጥሙ ይሄ ነው። የግጥሙ በይቶች ሁለት እነዚህ አሉ። በእነሱ ላይ في كلمين አለ። በእነሱ የመጀመሪያዎቹ ፊደል ነው የምንወስደው። አሁን صف ስንል ሳን እንወስዳለን። ዛ ስንል ዛልን እንወስዳለን። ሰና ስንል ሳ እንወስዳለን። ከም ለግጥም እንዲመች ነው እንዲሐፈዘው ነው። በዚህ ከሐፈዝነው የመጀመሪያ የመጀመሪያው ይወስደን። ለምሳሌ አንድ ሰው صف ذا ثنا كم جاد شخص قد سما دم طيبا زد في تقى ضع ظالما የምትለዋ ከሸመደደ ልክ የኢኽፋ ፊደሎችን ሲፈልግ የመጀመሪያዎቹን ያወጣል ማለት ነው እንጂ እያንዳንዱ ከቆጠርናቸው በጣም ብዙ ናቸው እኮ ከ15 ያልፋሉ። እዚህ ጋር ታዲያ የተፈለገው ምንድነው? በእነዚህ ቃላቶች በመጀመሪያ ላይ ያለው صف ስንል ሷ እንወስዳለን፣ ዛ ስንል ዛልን፣ ሰና ሳ እንወስዳለን፣ ከም ስንል ካፍ እንወስዳለን፣ جاد ስንል ጂምን እንወስዳለን፣ شخص ስንል ሺንን እንወስዳለን፣ قد سما ስንል ደግሞ ቃፍን እንወስዳለን፣ دم ዳል እንወስዳለን። طيبا ጣ እንወስዳለን። زد ዛ እንወስዳለን። في ፋ እንወስዳለን። تقى ታ እንወስዳለን። ضع ሲል ደግሞ ዷድን እንወስዳለን። ظالما ዛ እንወስዳለን። ስለዚህ እነዚህ ናቸው 15ቱ ማለት ነው። 15ቱ እነዚህ ናቸው። طيب ወደ ላይ እንምጣና እስቲ ተወሰነ እንያቸው። ሙአሊፉ እንግዲህ ምን አለ? الرابع አራተኛው الإخفاء አለ። ኢኽፋ ነው አለ። እንግዲህ ኢዝሃር ምን እንደሆነ አይተናል። ኢዝሃር ብሎ ማለት ከቋንቋ አንጻር ተብይን በያን ማድረግ ነው። ተውዲሕ ብለናል፣ ግልጽ ማድረግ ነው ብለናል። ከእስጢላህን ከተጅዊድ ዑለማዎች ደግሞ እስጢላህ ደግሞ አገላለጽ ደግሞ ትርጉሙ ምን ብለናል? ፊደላቶች ኑን ሳኪናና ተንዊን ያለምንም ጉና ያለምንም ነገር ግልጽ አድርጎ ማውጣት ብለናል። عليم حكيم من آمن እዚህ ጊዜ ምን ይሆናል? ግልጽ ይወጣል ማለት ነው። ይሄ ማለት ነው። ኢድጋምም ደግሞ ምን እንደሆነ አይተናል። ኢድጋም ብሎ ማለት ደግሞ እንግዲህ የኢዝሃር ፊደል አይተናል። ስድስት የጉሮሮ ፊደሎች ብለን ሐምዛ፣ ሃ፣ ሐ፣ ዓይን፣ ኻ፣ ጎይን እነዚህ አይተናል። ኢድጋም ላይ ገብተን ደግሞ ኢድጋምም አይተናል። ኢድጋም ብሎ ማለት ከቋንቋ አንጻር ሰትር يعني لا إدخال شيء في شيء ብለናል። የሆነ ነገር የሆነ ነገር ውስጥ መክተት ምን ይባላል? ኢድጋም ይባላል ብለናል። ኢድጋም ብሎ ማለት መደብ የሆነ ነገር የሆነ ነገር ውስጥ መክተት ማለት ነው። ሁለት ነገራቶች እንዳንድ ማድረግ ማለት ነው። ከእስጢላህን ደግሞ ትርጉሙ ምን ብለናል? ኑን ሳኪናና ተንዊን ልክ ቀጣይ በሚመጣው በኢድጋም ፊደሎች ውስጥ እንከታለን። ስንከት ግን ልክ እንደ አንድ ፊደል አድርገን ሸድ አድርገን ማንበብ። ኑን ሳኪናና ተንዊን ቀጣይ በሚመጡት በኢድጋም ፊደሎች ውስጥ እንከታቸውና ልክ እንደ አንድ ፊደል አድርገን ማንበብ ምን ይባላል ብለን ነበር? እንደ አንድ ፊደል አጥብቀን ማንበብ ኢድጋም ይባላል ብለን ነበር። የሱን ሐርፎች አሳልፈናል። ስድስት ሐርፎች የርመሉን በሚለው ውስጥ አልፈዋል። ሌላው ደግሞ ሶስተኛው ሕክም ኢቅላብ አይተናል። ኢቅላብ ብሎ ማለት ደግሞ ያው ቀልብ መገልበጥ ማለት ነው። አንድ ነገር መገልበጥ ከነበረበት ሁኔታ መቀየር ብለናል። እሱም ደግሞ ኑን ሳኪና ሲመጣ ከኑን ሳኪና በኋላ ማለት ነው ባ ሲመጣ ያችን ኑን ሳኪና ጉናዋን ወዴት ሙሉ በሙሉ እንቀይራለን? ወደ ባ ቀይረን ማንበብ ብለን ተነጋግረን ነበር። ኢንሻአላህ የዛሬ ደግሞ የምናየው ኢኽፋ ነው። እንግዲህ ኢኽፋ ብሎ ማለት ከቋንቋ አንጻር እንግዲህ ሰትር ማለት ነው። ኢኽፋ ብሎ ማለት ከቋንቋ አንጻር ምን ማለት ነው? ሰትር ማለት ነው። መደበቅ ማለት ነው። ከቋንቋ አንጻር ሰትር ማለት ነው። طيب ሰትር ማለት ነው። ምሳሌ أخفيت الصدقة ብትል አንተ أخفيت الصدقة ሰደቃን ደበቅኩት ምን ማለት ነው? أي سترتها عن الأعين ማለት ነው። ከሰዎች እይታ ከሰዎች እንዳዩብኝ ደበቅኩት ማለት ነው። ስለዚህ ሰትር ማለት ከቋንቋ አንጻር يعني ኢኽፋ ብሎ ማለት ከቋንቋ አንጻር الستر መደበቅ ማለት ነው፣ መሸሸግ ማለት ነው። طيب اصطلاحا ብሎ ማለት የተጅዊድ ዑለማዎች ስምምነት ማለት ነው። የተጅዊድ ዑለማዎች በተጅዊድ ላይ እውቀት ያላቸው ዑለማዎች የተስማሙበት ስምምነት ደግሞ ኢኽፋ ማለት ምን ማለት ነው ብለን በዛ አንጻር ካየነው نطق መናገር፣ ኑን ሳኪናና ተንዊንን መናገር፣ نطق بنون الساكنة والتنوين ኑን ሳኪናና ተንዊን መናገር። ምክንያቱም ሁክማችን በኑን ሳኪናና በተንዊን ስለሆነ ኑን ሳኪናና ተንዊን መናገር እንዴት አድርገን بين الإظهار والإدغام ከኢዝሃርም ከኢድጋም መካከል አድርገን መናገር። بين صفة በዛ ባህሪ على صفة بين الإظهار والإدغام ምን ማለት ነው? እንደ ኢዝሃር ግልጽ ሳናወጣ እንደ ኢድጋም ደግሞ ቀጥሎ ባለው ፊደል ሳንደብቃቸው ኑን ሳኪናና ተንዊን በሁለቱም መካከል አድርገን ሸሽገን ደብቀን ማንበብ ምን ይባላል? ኢኽፋ ይባላል። ልብ በል፣ ኢኽፋ ከቋንቋ አንጻር መደበቅ መሰተር ብለናል። በሸሪዓው يعني اصطلاح العلماء يعني ሙጀዊዲን የተጅዊድ ዑለማዎች ስምምነት ደግሞ ኢኽፋ ብሎ ማለት نطق النون الساكنة والتنوين ኑን ሳኪናና ተንዊን ማንበብ على صفة በሁኔታ በምን አይ ሁኔታ بين الإظهار ግልጽ በማድረግና والإدغام ከቀጣይ ባለው በማስገባት በመጨፍለቅና ግልጽ በማውጣት መካከል አድርጎ ኑን ሳኪናና ተንዊንን ማንበብ ምን ይባላል? ኢኽፋ ይባላል። ባጭሩ ያዙ። ኢኽፋ ለማድረግ ሶስት መስፈርት መሟላት አለበት። በቃ definition ኑ በዚህ ግልጽ ይሆንላችኋል። ኢኽፋ ለማድረግ ሶስት ነገር መሟላት አለበት። አንደኛ ኑን ሳኪናውና ተንዊኑ እንደ ኢዝሃር ግልጽ አናወጣውም፣ እንደ ኢድጋም ደግሞ ቀጣይ በሚመጣው ፊደል አንደብቅ يعني ውስጥ አንከተው። ኢድኻል ብለናል እኮ፣ ኢድጋም ብሎ ማለት إدخال شيء في شيء ብለናል። የሆነ ነገር የሆነ ነገር ውስጥ መክተት ነው ብለናል። ስለዚህ ኑን ሳኪናና ተንዊን ቀጣይ በሚመጡ ፊደሎች ላይ አንከተው።
እንደ ኢዝሃርም ግልጽ አናደርገውም። ታዲያ የምናደርገው በመሐከል አድርገን መንገድ ፈልገን በመሐከል አድርገን ማንበብ። እንዴት ነው የሚነበብ እናየዋለን ከምሳሌ ጋር። አንደኛው ሸርጥ ይሄ ነው። በኢድጋምና በኢዝሃር መካከል አድርጎ ማንበብ። ይሄ ሲሟላ ነው ኢዝሃር ተገኘ የሚባለው። አንድ። ሁለተኛ ጉና መኖር አለበት። ጉና ይኖራል። ጉና ምንድነው? የአፍንጫ ድምጽ የምትለዋ እሷም እናያታለን። ጉና ሲኖር ነው። ሁለት። ሶስተኛ عدم التشديد ሸዳ መኖር የለበትም። ሸዳ ሳይኖር በቃ ሸዳ ሳይኖር ከጉና ጋር ኑን ሳኪናና ተንዊን ማለት ነው። ከጉና ጋር ሸዳ ሳይኖር በኢዝሃርና በኢድጋም መካከል አድርጎ ማንበብ ምን ይባላል? ኢኽፋ ይባላል። ኢኽፋ ይባላል። ወይም ደግሞ ባጭሩ ኢኽፋ ሶስት ሸርጥ ሲያሟላ ነው። አንደኛ ያ ኑን ሳኪናና ተንዊን ኑን ሳኪና ተንዊን ኢኽፋ አደረግናቸው። አራተኛው የኢኽፋ ሁክም ሰጠናቸው የምንለው ሶስቱ ሸርጦች ሲሟሉ፣ አንደኛ ኑን ሳኪናና ተንዊኗ በኢዝሃርና በኢድጋም መካከል አድርገን ስናነብ ምን ማለት ነው? በኢዝሃርና በኢድጋም መካከል ብሎ ማለት እንደ ኢዝሃር ግልጽ አድርገን ን አናወጣም። እንደ ኢድጋም ደግሞ ቀጣይ ባለው ፊደል ውስጥ ከተን አንጨፈልቀውም፣ አናጠፋውም። ታዲያ መካከል አድርገን ባይሆን ስናነብ ምን መኖር አለበት? ጉና መኖር አለበት። ጉና መኖር አለበት። ጉና መኖር አለበት ስንል ከማን ልንለይ ነው? ከኢዝሃር ወጣ ማለት ነው። ምክንያቱም ኢዝሃር ምን የለው? ጉና የለው። ኢዝሃር እኮ ጉና ሳይኖር ነው። ሙሉ በሙሉ ካሚል አድርገን ነው የምናነበው። ኢዝሃር ላይ ግልጽ ስለሚወጡ ኑን ሳኪናና ተንዊን ማለት ነው። ሶስተኛ ምን ብለና عدم التشديد ሸዳ መኖር የለበትም አለን። አሃ ሸዳ መኖር የለበትም ስንል ከማን ተለየን? ከኢድጋም ተለየን። ምክንያቱም ኢድጋም እኮ ሸዳ አላቸው። ቀጣይ ወዳለው ፊደል ስለሚገባ ኑን ሳኪናውና ተንዊኑ ቀጣይ ወዳለው ፊደል ስለምናስገባቸው የግድ ቀጣይ ያለው ፊደል መጥበቁ የማይቀር ነው። ሸዳ አለ፣ ሸዳ አለ። ስለዚህ ሸዳ መኖር አለበት መኖር የለበትም። እንዲሁም ደግሞ ጉና መኖር አለበት ስንል ጉና መኖር አለበት ስንል ከኢዝሃር ለመለየት ነው። ኢኽፋ ከኢዝሃር ለመለየት ስንል ጉና መኖር አለበት እንላለን። እንዲሁም ደግሞ ከኢድጋም ለመለየት ስንፈልግ ኢኽፋ ከኢድጋም ልንለየው ስንፈልግ ምን አለ? ሸዳ መኖር የለበትም አለ። ምክንያቱም ኢድጋም ሸዳ ስለሚኖር። طيب ስለዚህ እነዚህ ካሟላ ምን ይባላል? ያ ነገር ኢድጋም ያኒ ኢኽፋ ተደረገ ይባላል። የኢኽፋ ሁክም ተሰጠው ይባላል ማለት ነው። طيب ኢኽፋ عند አለ እዚህ ጋር አሁንም እዚህ ጋር عند الفاضل አልፋዲል ማለት ነው አይ ባቂ ማለት ነው። حروف باقي ቀሪ የሆኑ ፊደሎች ላይ ቀሪ በሆኑ ፊደሎች ላይ አለ ላ ቀሪ በሆኑ ፊደሎች ዘንድ عند ማለት እንዳትረሱ። እዚህ ጋር عند ትልቅ ትርጉም አላት። عند እዚህ ጋር ትልቅ ስራ ትሰራለች። አልፋዲል ቀሪ በሆኑት ፊደሎች ብላችሁ ያዙት። ቀሪ በሆኑ ፊደሎች من الحروف ማለት ነው። ከሐርፎች ቀሪ በሆኑት ቀሪ ሲባል ከነማን የቀሩት ከተባለ ከኢድጋም ከኢኽፋ ያኒ ከኢድጋም ከኢዝሃርና ከኢቅላብ ቀሪ በሆኑት من الحروف ከሐርፎች ውስጥ ነው ኢኽፋ የሚገኘው አለ። الرابع አራተኛ አልኢኽፋ ኢኽፋ የሚባለው ይህም ደግሞ عند ዘንድ ማን ዘንድ አልፋዲል በቀሪዎቹ ዘንድ የትኞቹ ቀሪዎች من الحروف ከሐርፎች ከፊደሎች በቀሩት ከነማን በቀሩት ላይ ያሳልፈናል። ከኢዝሃር ከቀሩት ኢዝሃር 6 እንሰጠዋለን። ኢዝሃር ማለት ነው። ኢድጋም በቀሩት ኢድጋም 6 እንሰጠዋለን 12 ቀልቀላ አለባ 13 ከነዚህ ከ13 ቀሪዎቹ አለ እከሌ እከሌ አላለም፣ በቃ በቀሪዎቹ አለ። ስለዚህ ማን መሆኑን እናውቃለን። ቀሪ 15ቶቹ መሆኑን እናውቃለን። ምክንያቱም አንድ ላይ 28 ስለሚመጡልን ማለት ነው። ዒንደ ታዲያ እዚህ ጋር ምንድነው ትርጉሙ ከተባለ ስናነብ ኢዝሃር ስናደርግ በፊደሉ መሐከል ዒንደ ዘንድ አይደል ያለን ልክ ቀጣይ እንግዲህ የኢኽፋ ፊደል ሊመጣ ነው። የኢኽፋ ፊደል ሲመጣ ልክ የኢኽፋ ፊደሉ ሳናነበው በፊት የኢኽፋው ፊደሉ ዘንድ ሳንገባ ውስጡ ከገባን ኢኽፋ ፊደሉ ውስጥ ካደረግነውማ ኢድጋም ሊሆንብን ነው። ስለዚህ ዒንደ ማለት እዚህ ነው። ምክንያቱም ኢድጋም ከሆነ في الفاضل ይባል ነበር። አሁን እዚህ ጋር አሁን ኢድጋም ቢፈለግበት ነገር ምን ይባል ነበር? ዒንደ ቦታ ማን ይገባ ነበር? في። ምክንያቱም في ማለት ظርፊያ ነው ውስጥ ማለት ነው። ምክንያቱም የኢድጋም ፊደሎች ቀጥታ በየርመሉ በኢድጋም ፊደሎች ውስጥ ስለሚገቡ في ለሱ ነው የሚሆነው። ዒንደ ደግሞ ለማን ነው የሚሆነው? ለኢኽፋ ነው የሚሆነው። ምክንያቱም ኢኽፋ ስናደርግ እኮ እንደ ኢድጋም ውስጥ አንከትም፣ እንደ ኢዝሃር ግልጽ አናውጥም። ስለዚህ ምን ማለት ነው? በመሐከል አድርገን እሱ ዘንድ ማለት ነው። ልክ ፊደሉ ዘንድ እነዛ የቀሩት ፊደሎቹ ልክ ፊደሎቹ ዘንድ ስንደርስ ቀድመን ኢኽፋ ከጨረስን በኋላ ነው ያቺ ፊደል የምናነበው።
ኢንሻአላህ በምሳሌ ይበልጥ ግልጽ ይሆንላችኋል። من الحروف ከሐርፎች ቀጣይ ቀን ያኔ ቀጥል ያኔ በተረፉት ፊደሎች አለ። በተረፉት በተራፊ ፊደሎች من الحروف ከፊደሎች አለ 15ቱ ማለት ነው። ዋጅቡን ግዴታ ነው ይሄም ኢኽፋ ማድረጉ። للفاضل አለ። እዚህ ጋር ደግሞ እዛ ላይ ደግሞ عند الفاضل፣ እዚህ ጋር ደግሞ ምን አለ? للفاضل። للفاضل ማለት እዚህ ጋር ዋጅቡን ሲል የተዓይ ነው፣ ግዴታ ነው ለማለት ነው። ግዴታ ነው። እነዚህ ነገራቶች ይሄ ነገር ማድረግ ኢኽፋ ማድረጉ በእነዛ ፊደሎች ላይ ግዴታ ነው። በማን ላይ? للفاضل አለ። للفاضل أي على شخص فاضل ማለት ነው። አላህ ባላቀውና ያከበረው ሰው ዘንድ ሰውየውን አሁን እዚህ ጋር የሚፈልግበት ፋዲል ማለት የላቀ የበላይ ማለት ነው። ለምሳሌ فضل الطعام ብሎ ማለት ከምግብ የተረፈው ማለት እንጂ የከበረው ማለት አይደለም። عن فضل الطعام ይባላል። እከሌ ደግሞ የላቀ ነው፣ هو رجل فاضل እንላለን። የላቀ ነው የተከበረ ነው ለማለት ማለት እዚህ ጋር። ስለዚህ በሁለተኛው ላይ የሚፈለግበት ትርጉም ምንድነው? عند الفاضل ሲል عند واجب للفاضل ሲል للفاضل ሲል أي شخص فاضل አላህ በቁርአን ያላቀው ሰው ዘንድ ለግጥሙ ነው እንግዲህ ለግጥሙ ነው እንጂ ከእንትኑ ጋር የሚገናኝ አይደለም። للفاضل እዛ ጋር عند الفاضل ብሏል። እዚህ ጋር ነው ግጥሙ ቤቱ እንዲመታለት للفاضل አለ። ስለዚህ የመጀመሪያው عند الفاضل أي የቀሩት ፊደሎች የቀሩት ማለት ነው። باقي የቀሩት የት የቀሩት من الحروف ከሐርፍ ከኢድጋም ከኢዝሃርና ከኢቅላብ የቀሩት ነው። እዚህ ጋር ደግሞ ዋጅቡን ግዴታ ነው ኢኽፋ ማድረጉ። ዋጅብ የሚለው ምን ነው? ኢኽፋ ማድረጉ ደብቆ ሰትሮ ሸሽጎ ማንበቡ ግዴታ ነው። ማን ዘንድ? للفاضل አላህ ቁርአንን በመቅራት ላላቀው ሰው أي شخص فاضل እሱ አላህ ያላቀው ሰው ይህን ዋጅብ በስነ ስርዓት ይህን ተግባራዊ ሊያደርግ በሱ ላይ ግዴታ ነው አሉ። في خمس እነዚህ ፊደሎች ደግሞ አምስት አሉ። من بعد በኋላ عشر ከ10 በኋላ ከ10 በኋላ እንግዲህ 15 ለማለት ነው፣ ለግጥማቸው ነው ብለናል። رمزها يعني إشارتها ምልክቷ ይኸው ቀጣይ የሚመጡ አሉ። ምልክት ማለት ነው። ረምዝ ብሎ ማለት ኢሻራ ምልክት ወይም ደግሞ ቤት ማለት ነው። ምልክት የሆነ የተቀመጠለት ለዛ ነገር ረምዝ ይባላል። في كلم በቃሉ ላይ አለ፣ በቃሉ ላይ የመጣው ረምዝ ነው ወይም ደግሞ መጀመሪያ ቃል ማለት ነው። رمزها في كلم ምልክቷ ወይም ደግሞ ቦታዋ ያኒ ያቺ ፊደሏ في كلم በቃል هذا البيت አሁን ቀጣይ ባሉ ቃላቶች ላይ ጠቆምክህ ነው። رمزها ጥቆማ ወይም ደግሞ ፊደሏ ያለችው في كلم በቃል ላይ هذا البيت ቀጣይ ባሉት ቃላቶች ላይ ባሁን في كلم ሲል أي في يؤخذ እዚህ ጋር የሚያዘው من كل كلمة أول حرف በእያንዳንዱ ቃል የመጀመሪያው ነው የሚወሰደው። እዚህ ላይ በእያንዳንዱ ቃል ምኑ የመጀመሪያው ነው የሚወሰደው። في كلم በቃል ላይ هذا البيت ቀጣይ ባለው ቤት በእያንዳንዱ ቃል ላይ ፊደሎቹ ምን አደረኩልህ? ኢሻራ አደረኩልህ፣ ጠቆምኩህ። ስለዚህ እነዛ ፊደሎች 15ቱም ታገኛቸዋለህ ማለት እያንዳንዱ ፊደል ይሄ ቤት ማለት ነው። ቀጣይ ያለው ከሊማ እያንዳንዱ ከሊማ እያንዳንዱ ቃል ስታነብ ከነዛ 15 ውስጥ አንዳንድ ታገኛለህ። ስለዚህ ሰብስባቸው ነው በሳቸው ሰብስባቸው ነው። አሁን ለምሳሌ ከነዚህ ውስጥ صف ስንል ማን እንወስዳለን? الصاد እንወስዳለን። ዛ ስንል ማን እንወስዳለን? ዛል እንወስዳለን። ሰና ስንል ማን እንወስዳለን? ሳ እንወስዳለን። ሶስት። ከም ስንል ማን እንወስዳለን? ካፍ እንወስዳለን። አራት። ጃደ ስንል ጂም እንወስዳለን። ስንት ሆነ? አምስት። ሸኽስ ስንል ማን እንወስዳለን? ሺን እንወስዳለን። አንድ። ቀድ ስንል ካፍ እንወስዳለን። ሁለት። ሰማ ስንል ማን እንወስዳለን? ሲን እንወስዳለን። ሶስት። ዱም ስንል ማን እንወስዳለን? ዳል እንወስዳለን። አራት። ጠይበን ስንል ማን እንወስዳለን? ጣ እንወስዳለን። አምስት። ስለዚህ እዛኛው ላይ አምስት፣ እዚህኛው ላይ አምስት፣ 10። ኢንሻአላህ ቅንፉ ላይ እልክላችኋለሁ። ታች ከኦዲዮ በታች አስከትዬ እልክላችኋለሁ ይሄንን እንዴት ፊደሉን ለማወቅ። طيب زد ማን እንወስዳለን? ዛ እንወስዳለን። ፊ ስንል ፋ እንወስዳለን። ሁለት። ቱቃ ስንል ታ እንወስዳለን። ሶስት። ضع ስንል ضاد እንወስዳለን። አራት። ظالما ስንል ዛ እንወስዳለን። አምስት። ስለዚህ 3 ጊዜ 5 ስንት ሆነ? 15። እነዚህ ፊደሎች ናቸው። ስለዚህ በእነዚህ ላይ ነው ምን የሚደረገው? ኢኽፋ የምታደርገው። ምን ማለት ነው? በሌላ አባባል ኑን ሳኪናና ተንዊን ከመጣ ከማን በኋላ? እነዚህ 15 ፊደሎች በፊት ወይም ደግሞ ከነዚህ ከኑን ሳኪና ከተንዊን በኋላ እነዚህ 15 ፊደሎች ውስጥ አንዱ ከመጣ ኢኽፋ ታደርጋለህ ማለት ነው። ባጭሩ ፊደሎቹ ነው 15ቱ አሊፍ ባታ እንደዚህ ከሚያደርጋቸው በግጥም መልኩ ማስቀመጡ ይበልጥ ሰዎች እንዲሸመድዱና እንዲሐፍዙ ስለሚያደርግ ነው በዚህ መልኩ ያስቀመጠው። طيب ይህ ከተባለ ኢኽፋኡ ስሙ የዚህ የኢኽፋ ስሙ ኢኽፋ ሐቂቂ ይባላል። ልብ በሉ፣ ሌላ ኢኽፋ ስላለ እንዳይምታታባችሁ። ባለፈ ኢዝሃር ስናይ ኢዝሃር ሁለት አይነት አይተናል። ኢዝሃር ሐልቂ አይተናል። ኢዝሃር ደግሞ ሙጥለቅ አይተናል። ኢዝሃር ሙጥለቅ ኢድጋም ላይ ሆኖ በአንድ ቃል ላይ ለመጡት ዱንያ፣ ሲንዋን፣ ቂንዋን፣ ቡንያን የሚሉት ኢድጋም ነበሩ። ግን በአንድ ቃል ላይ ከኢድጋም ፊደሉ ጋር በአንድ ቃል ላይ ስለመጡ ኢዝሃር ይደረጋሉ ብለን ስማቸው ኢድጋር ያኒ ኢዝሃር ሙጥለቅ ብለናቸው ነበር። ስለዚህ ከዚህ ለመለየት ደግሞ ያኛ ኢዝሃር ምን ብለነው ነበር? ኢዝሃር ሐልቂ። ምክንያቱም ኢዝሃር ያልንበት ግልጽ ስለሚወጡ ኑን ሳኪና ተንዊን። ሐልቂ ያልንበት ምክንያት ደግሞ ፊደሎቹ ከሐልቅ ከጉሮሮ ስለሚወጡ ብለን ነበር። ልክ እዚህ ጋርም እንደዛ ልንል ነው። ምን ልንል ነው? እነዚህ ኢኽፋ እነዚህ ፊደሎች በኋላ ኢኽፋ ምን ይባላል? ኢኽፋ ያኔ ይሄኛው ኢኽፋ ሐቂቂ ይባላል። ሌሎች ኢኽፋዎች አሉ ከዚህ የሚለዩ፣ እነሱ በቦታቸው እናያቸዋለን። ኢኽፋ ሐቂቂ ይባላል። ለምን ሐቂቂ ተባለ? አንደኛ لتحقق الإخفاء فيهما أكثر من غيرهما ከሌላው በላይ ኢኽፋ የሚባለው ነገር እዚህ ላይ ስለሚረጋገጥ ነው አሉ። እዚህ ላይ ስለሚረጋገጥ ኢኽፋ ከሌሎች ፊደሎች ላይ እነዚህ ፊደሎች ላይ በጣም ስለሚረጋገጥ ኢኽፋ ሐቂቂ ተባለ። ሌላው ደግሞ ወይ ደግሞ እዚህኛው ሐቂቂ ሌሎችም ኢኽፋ አይነቶች አሉ። ከነዛ ኢኽፋ አይነቶች ውስጥ በጣም ኢኽፋ የሚባለው ሰትር የሚባለው ነገር ይበልጥ ተሐቁቅ እርግጠኝነት የሚገኘው በዚህ ጋር አሁን በምናነበው ኢኽፋ ላይ ነው ማለት ነው። ወይም ደግሞ اتفاق العلماء على تسميته كذلك ሌሎች ዑለማዎች ደግሞ ላ ኢኽፋ የተባለበት ሐቂቂ የተባለበት ምክንያት ምንድነው? ዑለማዎች ስለተስማሙ ነው። በቃ በዚህ እንሰይመው ስላሉ ነው፣ ሌላ ነገር የለም አሉ። طيب ስለዚህ እነዚህ ኢኽፋ መራቲብ አላቸው፣ ደረጃ አላቸው። ምን አላቸው? ደረጃ አላቸው። እነዚህ ኢኽፋዎች 15 የኢኽፋ ፊደሎች ኢኽፋቸው እኩል አይደለም። አንዱ ከአንዱ ይበልጣል። ትንሽ ትልቅ ከኢኽፋ ትልቅ ደረጃ ያላቸው ከነዚህ ከ15 ፊደሎች ውስጥ ሶስት ፊደሎች ናቸው። ታ፣ ዳልና ጣ። ታ፣ ዳል፣ ጣ። እነዚህ የኢኽፋ ምኖች ናቸው። ከኢኽፋ ደረጃዎች ውስጥ ትልቅ ቦታ የሚይዙ ናቸው። ትልቅ ቦታ የሚይዙ ናቸው። ለምን ከተባለ لقربهما جدا من التنوين والنون في المخرج ተንዊንና ከኑን ጋር ከመኽረጃቸው የቀረበ ናቸው። የቀረበ የተወሰነ ከመሆኑ የተወሰነ ጭናንጭ የቀረበ ስለሆኑ የተወሰነ እንዲሁም ደግሞ መጨረሻ ትንሽ ኢኽፋ ያለው አለ። የመጨረሻ ኢኽፋቸው ትንሽ የሆኑ እሱም ደግሞ ቃፍና ካፍ ላይ ነው። ቃፍና ካፍ ላይ በጣም ምንድነው አድናሃ ነው። የኢኽፋ መጠኗ ደረጃዋ በጣም ዝቅተኛ ነው። እንግዲህ ታ ዳልና ጣ ላይ ከ15ቱ የኢኽፋ ደረጃቸው በጣም ከፍ ያለ ነው። ቃፍና ጣ ደግሞ የኢኽፋ ደረጃቸው ምንድነው በጣም ዝቅ ያለ ነው። ምክንያቱም አብዐድ መኽረጀን መኽረጃቸው ቦታቸው ከኑን ሳኪና ከተንዊን አንጻር ስናይ በጣም የራቁ ስለሆኑ ማለት ነው። ትንሽ የተወሰነ ራቅ ብሏል። በሌሎች ደግሞ እንግዲህ አንድ ላይ ሲሆኑ አምስት ሆኑ። በሌሎች ደግሞ በአስሮቹ ላይ ደግሞ ሙተወሲጥ መሐከል ላይ ነው። ምክንያቱም መውጫ ቦታቸው ከኑን ሳኪና ከተንዊን በቃ መካከለኛ ስለሆነ በጣም ራቅም አይባሉም፣ ራቁም አይባሉም፣ ቀረቡም አይባሉም። መሐከል ላይ ስለሆኑ የኢኽፋ መጠናቸው መሐከል ይሆናል ማለት ነው። ባይሆን ትልቅ ኢኽፋ ያላቸው ታ ዳልና ጣ ናቸው። ትንሽ ዝቅተኛ ኢኽፋ ያላቸው ቃፍና ጣ ያኒ ካፍና ቃፍ ሁለቱ ናቸው ብለናል። طيب ለምን ኢኽፋ ተደረገ? መጀመሪያ ምሳሌ ነው እስቲ ምሳሌ እና ወደዛ እንገባለን። ምሳሌ እታች እለቅላችኋለሁ፣ እናንተ ያን እያያችሁ ኦዲዮን ትከታተላላችሁ። ምሳሌ አሁን ለምሳሌ ከታች ለቅቄላችኋለሁ። أمثلة تطبيقية على الإخفاء الحقيقي። إخفاء حقيقي ለሚባል إخفاء حقيقي ሲባል ሌላ እንዳይመስላችሁ አሁን ያለንበት ነው። إخفاء حقيقي ይባላል ከሌሎች ለመለየት ማለት ነው። ምሳሌ በሳድ እንዴት ነው ኢኽፋ የምናደርገው? ምሳሌ ከኑን ሳኪና በኋላ ሳድ ከመጣ ያው እዚህ ላይ ምሳሌው ላይ እንደ ሱረቱል ኢስራ ላይ እንደመጣው መንሱር መን ይሄ ነው። መን ሱር አለለም ወይም ደግሞ በስ ኑና መክስ እዛ ውስጥ አልከትም። በቃ ምንድን ማድረገው በመካከል ፈልጌ አነባለሁ። ከምን ጋር? ጉና ጋር ምን ሳይኖር ሸዳ ሳይኖር መንሱር። እንዲሁም ደግሞ ከኑን ሳኪና ጋር ከኑን ሳኪና አንድ ቃል ላይ ማለት ነው። في كلمة በአንድ ቃል ላይ ይኸው ኑን ሳኪና መንሱር ስንል ኑን ሳኪናም አንድ ቃል ላይ ሷዳም አንድ ቃል ላይ መጡ መንሱር ስንል من كلمتين አለ። ቀጥሎ ሁለተኛው ሁለተኛ እዛው ላይ ቀጥሎ ሁለተኛው ላይ ምን አለ? በተለያየ ቃል ላይ ሲመጡ ኑን ሳኪናና ተንዊን በተለያየ ኑን ሳኪና ይኸው አንድ ስንል ኑን ሳኪና ናት። صدوكم ስንል ሷድ ነው በተለያየ ቃል። ስለዚህ من كلمة ማለት እንደዚህ በተለያየ ቃል አንድ ስንል የመጀመሪያው ቃል ነው። صدوكم ሁለተኛ ቃል ነው። ስለዚህ የመጀመሪያ ቃል መጨረሻ ኑን ሳኪና መጣ፣ የሁለተኛው ቃል መጀመሪያ ሷድ መጣ። ስለዚህ እንደዚህ በሁለት ከሊማ ሁለት እንደዚህ ሲሆን ያው ነው፣ ግን ይበልጥ ግልጽ እንዲሆን እንዲያደርግልን أن صدوكم አን ጉና አለ፣ አን ጉና አለ፣ ጉና አለ። አን ሸድ የለም። አሁን እዚህ ላይ ማጠብቀው ሷድ ላይ ምንም ማጠብቀው ነገር የለም። ካጠበቅኩትማ ኢድጋም ይሆንብኛል። أن صدوكم አለቀ ማለት ነው። أمثلة على تنوين እዛው አንደኛው መስመር መጨረሻ ሶስተኛ ታች ሶስተኛው መስመር ላይ ሶስተኛው group ላይ أمثلة على تنوين። አሁን ደግሞ ከተንዊን ሊሰጠን ነው። ከተንዊን ريحا ስንል ምን ነበረ? ريحا ስንል ተንዊን አለ፣ ፈትሐተይን አለ፣ ቀጥሎ አሊፍ መጣ። ምክንያቱም ከፈትሐተይን በኋላ ሁሌ አሊፍ ይመጣ ስላለ ማለት ነው። صرصرا صرصرا ላይ አሁን ሷድ መጣ። ስለዚህ ከተንዊን በኋላ ሷድ መጣ። ስለዚህ ሷድ ደግሞ የማን ፊደል ናት? የኢኽፋ ፊደል ናት። ስለዚህ ምን እናደርጋለን? ተንዊኗ ከኑን ሳኪ እንደ ኢዝሃር ግልጽ ሳናደርግ እንደ ኢድጋም ደግሞ ሳንደብቅ በመሃል አድርገን እናነባለን። ባይሆን ጉና ከመኖሩም ጋር ሸዳ ሳይኖር ማለት ነው። ريحا صرصرا ريحا صرصرا። በዛል ደግሞ ያው በአንድ ቃል ላይ من كلمة ሲሉም لينذر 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 ይሄ ነው ኢኽፋ ብሎ ማለት በአንድ ቃል ላይ ኑን ሳኪናዋ በአንድ ቃል ላይ ኑን ሳኪናዋ እናት ደግሞ የኢዝሃር የኢኽፋ ፊደሏ በተለያየ ቃል ሲመጡ ይኸው من ذا الذي من ذا الذي ስንል من ስንል የመጀመሪያው ቃል ነው። ذا ስንል ደግሞ ሁለተኛው ቃል ነው። ስለዚህ من ስንል ኑኗ አለች በ من መጨረሻው በመጀመሪያው ቃል መጨረሻ፣ እንዲሁም ደግሞ ذا ስንል ደግሞ ሁለተኛው ቃል መጀመሪያ ላይ ذا አለች። ስለዚህ ምን እናደርጋለን? من ذا الذي من ذا من ذا من ذا ትክክል አይደለም። እንዲሁም ደግሞ ከተንዊን ጋር ደግሞ አንድ ላይ ቃል ሲراعا ذلك ሲራዓን አንልም። ምክንያቱም ቀጥሎ ከተንዊን በኋላ ማን መጣ? ዛል መጣ። እንግዲህ ዛል የኢኽፋ አይደል ያኔ የኢድጋም አይደለ የኢዝሃር አይደል የኢቅላብ አይደል። በቃ ያን ነገር ካወቅን ቅድሙ ግጥሙ እንኳን ባንሸመድድ ማለት ነው። የኢዝሃር ፊደሎችን ከሸመደድን የኢድጋም ፊደሎች ስድስቱ ከሸመደድን የኢቅላብ አንድ ከጨመርንበት 10 ስንት 13 አይደል? በቃ የቀሩት ባንሸመድድ እንኳን እናውቃቸዋለን። በቃ ምክንያቱም ከነዚህ ከስድስቱ ከ13ቱ ውጪ የመጣ ሁሉ ምንድነው ኢኽፋ ነው ብለን መውሰድ እንችላለን ማለት ነው። ሲራዓን እዚህ ጋርም ሲራዓ ነበረ ዛል መጣ። ስለዚህ አሁን ምን እናደርጋለን? ከነዛ ከ13ቱ ከኢድጋም ከኢዝሃርና ከኢቅላብ ውስጥ የለም። ስለዚህ ማነው ኢኽፋ ነው ማለት ነው። ሲራዓን ሲራዓን ذلك ደግሞ በታ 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 ደግሞ እንዲሁ መንሱራ ምን ከሊማ ሲሆን በአንድ ቃል ላይ ሲመጣ መንሱራ መንሱራ አይባልም፣ ወይም ደግሞ መሱ አይባልም። የግድ በመሃል አድርገን ማውጣት አለብን ከኢዝሃርና ከኢድጋም መካከል መንሱራ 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 በአንድ ቃል ላይ ሲመጡ ተንዊና የተንዊኗ ያኒ ኑን ሳኪና ተንዊን ያኒ ኑን ሳኪና ከማንዋ ጋር ከኢኽፋ ፊደሉ ጋር አንድ ቃል ላይ ሲገኙ ሲለያዩስ ምንም አይቀየርም። ሚን ሰመራ ሚን ሰመራ ሚን ሰመረቲን ሚን ሰመሪህ ወይም ደግሞ ሰመሪህ ሰመራ ክፍት ነው። ሚን ሰመሪህ ሰመሪህ ከተንዊን ጋርስ ሳ ማአን ሰጃጃ ማአን ሰጃጃ ከካፍ ደግሞ የንኩሱነ እንዲሁም ደግሞ ትልቅ ታ ዳልና ጣ ትልቅ ያላቸው ናቸው ብለናል። ካፍና ቃፍ ደግሞ ትንሽ የራቁ ናቸው። ስለዚህ ምን እናደርጋለን እዚህ ላይ ينكثون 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 በአንድ ቃል ላይ ሲመጡ የን ኑን ሳኪና መጣል ካፍ ቀጥሎ ينكثون منكم منكم አሁን በአንድ ቃል ላይ ከካፍ ጋር منكم ብዙ አንታ منكم ጉና ይኑር منكم ሸዳ እንዳይኖር በቃ። ከዛ ከተንዊን ጋር ደግሞ رزق كريم رزق كريم رزق كريم ሳይሆን ጉና ትውጣ رزق كريم። طيب ቀጥሎ ደግሞ ከጂን ጋር ننجي በአንድ ቃል ላይ ሲመጡ ننجي ሁለት ቃል ላይ ሲመጡ من جاء من جاء ከተንዊን ጋር ደግሞ ሁሌ አንድ ቃል ላይ ስለሆነ የሚመጣው فصبر جميل فصبر جميل فصبرun አንልም ወይ فصبሩ ብለን እዛ ውስጥ አንከተውም። በቃ فصبر جميل። ኢኽፋ ማለት እንደዚህ ነው። መካከል አድርገን ጉና ከመያዝ ጋር ባይሆን ጉና መርሳት የለብንም። ጉና ከሌለ ወደ እንትን ይሆንብናል። ጥንቃቄ ማድረግ ነው። ቀጥሎ እንግዲህ ምሳሌ ሰጥቻችኋለሁ፣ እናንተ ጨርሷቸው። ከሺን ጋር ደግሞ المنشئون ሙንሺኡን المنشئون ሙን ሙን መጥቷል። طيب የተለያየ ቃል ደግሞ لمن شاء لمن እንዲሁ ደግሞ ከተንዊን ጋር ደግሞ غفور غفور ተንዊን ላይ መጥቶ ነበር። ተንዊን በራ ላይ መጥቶ ነበር። ሺን ስለመጣ غفور شكور። ከቃፍ ደግሞ ينقلب ينقلب طيب በተመሳሳይ ቃል እንደዚህ ሆኖ ስለዚህ እናንተ ጨርሱት። ይኸው ከታች አያይዞላችኋለሁ ማለት ኢንሻአላህ። እንደዚህ ከተባለ ኢኽፋ ታዲያ ለምን ተደረገ? ለምን ኢዝሃር አልተደረገም? ለምንስ ኢድጋም አልተደረገም? ለምን ኢኽፋ ተደረገ ከተባለ ኢኽፋን ኢድጋም እንዳይደረግ መውጫ ቦታቸው የኑን ሳኪና የተንዊንና እንዲሁም ደግሞ የኑን ሳኪናው እንዲሁም ደግሞ የፊደሎቹ መውጫ ቦታ የቀረበ አይደለም። ምክንያቱም በጣም ስለቀረበ ነው እኮ ኢድጋም የተደረጉት ባለፈ ኢድጋም ፊደሎች ማለት ነው የቀረቡ አይደሉም። ኢዝሃር ግልጽ እንዳናወጣቸው ደግሞ እንደ ኢዝሃር ፊደሎች ከኑን ሳኪና ጋር በጣም የራቁ አይደሉም። ኢዝሃር ላይ እኮ ኢዝሃር ግልጽ ያወጣንበት ሰበቡ ምን ብለናል? ዋናው ምክንያት የኑን ሳኪናና የኢዝሃር ፊደሎች መውጫ ቦታቸው በጣም ይራራቃል ብለናል። ስለተራራቁ ለማንበብ ስለማይቸግር ኢዝሃር ተደረጉ። ኑን ሳኪና ተንዊን ኢዝሃር ተደረጉ። ኢድጋም የተደረገበት ደግሞ ምን ብለናል? በጣም ስለተቀራረቡ የመውጫ ቦታቸው ከኑን ሳኪና ጋር የርመሉን የሚሉት የኢድጋም ፊደሎች ከኑን ሳኪና ከተንዊን ጋር በጣም ስለተቀራረቡ ስለዚህ የዚህን ጊዜ ምን ተደረጉ? ኢድጋም ተደረጉ። ኑን ሳኪና ተንዊን እዛ ውስጥ ገቡ። አሁን ደግሞ እነዚህ ቅርበትም የላቸውም። የኢኽፋ ፊደሎች ከኑን ሳኪና ጋር ቅርበትም የላቸውም፣ ርቀትም የላቸውም። በቃ ስለዚህ በቃ በመካከል ሆኖ ቀሩ ማለት ነው። እንደ ቅርብ ኖሯቸው ኢድጋም አልተደረጉ፣ ርቀት ኖሯቸው ኢዝሃር አልተደረጉ። ስለዚህ በማን ሆኖ በመሃል ከሆኑ ስለዚህ እኛም ስናነብ በመካከል አድርገን እንደ ኢዝሃር ሳናደርግም እንደ ኢቅላብ ያኔ እንደ ኢድጋም ሳናደርግም በመካከል አድርገን እናነባለን ማለት ነው። እንዲህ አድርገን እናነባለን ማለት ነው። ስለዚህ ምሳሌያቸው እታች አስቀምጬላችኋለሁ። እነዚህ ነገራቶችን በደንብ አጥብቃችሁ በመያዝ ተግባራዊ ለማድረግ ሞክሩ። እንዲሁም ደግሞ በተባለው መልኩ ለማንበብ ሞክሩ። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።